ሰላም ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ከኔ ጋር ያለው ሰላም ከእናንተ ጋርም እንዲኖር ምኞቴ ነው ማለት ነው። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ብሪያኒ እንዴት እንደምንሰራ ተከታተሉኝ። ወደ አሰራሩ እንሂድ። እዚህ ጋር እንደምትመለከቱት ዶሮ አለኝ። በነገራችን ላይ እንደ አሰራራችን ይለያያል። እኔ በፊት አቁላልቼ ነበር የምሰራው። አሁን ሳላቁላላ ነው ማለት መጨረሻ ላይ ነው የማቁላላው ማለት ነው። እዚህ ጋር እንደምትመለከቱት ቅመም አለኝ። ይህ ማለት ነው ከታያችሁ አንድ ማንኪያ ኩርኩም፣ አንድ ማንኪያ ብዛር፣ ግማሽ ማንኪያ አንድ የሻይ ማንኪያ فلفل أسود ወይንም black pepper፣ እዚህ ጋር እንደምትመለከቱት ወረግና ማጊ ያለኝ ቁርንፉድ፣ ናና፣ كزبرة፣ አንድ ማንኪያ ነጭ ሽንኩርትና ዝንጅብል የተፈጨ፣ አንድ ማንኪያ የሚያቃጥል በርበሬ የሻይ ማንኪያ፣ ከዛ እዚህ ጋር ሮብ አለኝ። ሮብ በነገራችን ላይ ይህንን ሶስት ነው የምጨምረው። ለምን ሁለት ዶሮ ስለሆነ የምንሰራው ማለት ነው። ሶስት ሮብ፣ ይሄን እንደዚህ ካደረኩ በኋላ እዚህ ጋር እንደምትመለከቱት የተጠበሰ ሽንኩርት አለኝ። እሱን ደግሞ ትንሽ አረጋለሁ ማለት ነው። ከዛ መጨረሻ ላይ ሽንኩርት የጠበስኩበት ዘይት አለ። ዘይት ግማሽ ብርጭቆ አረጋለሁ ማለት ነው። አሁን ወደ ትንሽዬ በእኛ ሀገር ነጭ አዝሙድ ነው መሰል የሚባለው፣ እሱን ትንሽ አረጋለሁ። አሁን ወደ ማቁላላት ትሄዳለሁ። ይህንን ሁሉንም አንድ ላይ ካቀላቀልኩ በኋላ አቁላላለሁኝ።
እመለሳለሁ። ጠብቁኝ። አሁን እንደዚህ እያቁላላሁት ነው ማለት ነው። እንደዚህ እያቁላላሁት ነው። ውድ ተመልካቾች እንግዲህ በዚህ መልኩ አቁላልቼ ጨርሻለሁ ማለት ነው። ሩዜንም እንደምትመለከቱት ነው። አሁን እንትን እላለሁ አደርጋለሁ ማለት ነው። ተከታተሉኝ። እዚህ ጋር ዛፈራ አለኝ። ለምን ነጭ እንዳይሆንብኝ ማለት ነው። በነገራችን ላይ እኔ ሩዜ ብዙ ስለሆነ ነው። ይሄ ነገር በነገራችን ላይ ቁርንፍድ ነው፣ ሌላ ነገር እንዳይመስላችሁ ማለት ነው። አሁን ዶሮዬን አደርጋለሁ። እዚህ ጋር የተጠበሰ ሽንኩርት አለኝ፣ ትንሽ አረግበታለሁ።
እዚህ ጋር ሽንኩርት አለኝ፣ ሽንኩርት እጨምራለሁ ማለት ነው። ድንች በረዣዥሙ የተጠበሰ፣ እንቁላል።